በአማራና በደቡብ ክልል ችግሮች እንደነበሩ በመጀመሪያው መግለጫ ተገልጿል። እነዚህን መረጃዎች በራሳችሁ መንገድ አጣርታችሁ ነው ወይስ የደረሳችሁት ወይስ ካሉት አቤቱታዎች ነው የሚለውን እስቲ እንነሳ።
እንግዲህ መረጃዎችን ስናገኝ እኛ ቦርዱ እዚህ አንድ ጉዳይ ላይ ይሄ ይሄ ነገሮች ተፈጥረዋል የሚል ድምዳሜ ላይ ሲደርስ የተለያዩ ነገሮችን ከግምት ውስጥ አስገብቶ ነው። የመጀመሪያው በእርግጥም የሚመጡ አቤቱታዎች፣ በቀጥታ የሚመጡ አቤቱታዎች እዚህ ቦታ ላይ እንዲህ አይነት ችግር አጋጥሞናል የሚሉት ናቸው። ሁለተኛው ከዛ በፊትም ሲመጡ የነበሩ በተለያየ ስለ ምርጫ ሂደቱ የሚነሱ አቤቱታዎች ደግሞ ለቦርዱ በነጻ የስልክ መስመሩ ዜጎች ራሳቸው በቀጥታ ሲያቀርቧቸው የነበሩትም አሉ። ከዛ በተጨማሪ ደግሞ ታዛቢዎች በተለያዩ ቦታዎች ላይ በሚንቀሳቀሱበት ወቅት በተለይ በትላንትናው ዕለትና ዛሬ በተለያየ ሁኔታ የተለያዩ ሰዎችን እየጠየቁና ያዩቸውን ነገሮች እያዩ አንዳንዶቹም ቦርዱ እንዲያስተካክል ወይም እርምት እንዲወስድ ወይም ደግሞ ማሳሰቢያ እንዲሰጥበት ለእኛ የሚያስተዋውቁትም አለ። ከዛ በተጨማሪ ደግሞ ቦርዱ በየደረጃው እንደምታውቀው የምርጫ አስፈጻሚዎች አሉት፣ የዞን አስተባባሪዎች አሉት፣ የምርጫ ጣቢያ ሰራተኞች አሉት። ከእነሱም በአንድም ሆነ በሌላ መንገድ በተመሳሳይ ሁኔታ የማጣራት ሁኔታ ሲደረግ ይህንኑ ነው መልሰው የሚያስተዋውቁት የሚያሳውቁት ማለት ነው። እንዲህ አይነት ችግሮች አሉ፣ እንዲህ አይነት ችግሮች አጋጥመዋል ብለው። ስለዚህ የአንድ ነገር ሳይሆን የተለያዩ ጉዳዮች አንድ ላይ የሚመጡ አቤቱታዎች፣ የሲቪክ ማህበራት አስተያየቶች፣ ከዜጎች የሚመጡ በ778 በነጻ መስመር የሚመጡ ጥቆማዎችና አስተያየቶች፣ ከዛ በተጨማሪ ደግሞ ቦርዱ በራሱ ከታዛቢዎች ያገኛቸውና አንዳንዶቹ ደግሞ በእርግጥ ማስረጃ የቀረበባቸው እነዚህ ሁሉም አንድ ላይ ነው እንግዲህ ተቀላቅለው ማለት ነው። ድምዳሜ ላይ ሲደርስ ቦርዱ ድምዳሜ ላይ የደረሰው ምንድን ነው? አንዳንድ ክልሎች ላይ በተለይ በዝቅተኛው መዋቅር ላይ የምርጫ ጣቢያዎች የሚገኙባቸው አካባቢዎች ወኪሎችን ላለማስገባት፣ ወኪሎች እንዳይደርሱ እዛ የማድረግ የተለያዩ ሁኔታዎች አሉና እነዚህ ደግሞ መስተካከል አለባቸው። በምርጫ ሂደት ላይ እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። ግን በዋናነት ማስተካከያ አድርጎ ይህንን ማድረግ አይገባም፣ እንደዚህ አይነት ነገሮች ህገወጥ ናቸው፣ ትክክል አይደሉም ብለው መዋቅሮች በከፍተኛ ደረጃ ያሉ መዋቅሮች፣ በዝቅተኛ ደረጃ ያሉ እንዲህ አይነት ተግባራት የሚሳተፉ መዋቅሮቻቸውን መንገር አለባቸውና ይሄ ነገር መስተካከል አለበት የሚል ነው ከቦርዱ የተሰጠው ማሳሰቢያ ማለት ነው። ይሄ ጉዳይ እንግዲህ በጣም ጎልቶ የታየው በአማራና በደቡብ ክልል ነው። በተወሰነ ደረጃ በአፋርም ላይ አይተናል። ግን በአጠቃላይ ሪፖርቶቻችንን ስናያቸው የሚያሳዩት የነበረው ነገር ይሄ ነው። ይሄ በጣም ጠቃሚ ነው ለምርጫ ሂደቱ ይሄንን ቶሎ ማሳወቅና እርምት እንዲደረግበት ማድረግ። ምክንያቱም ካልታረመ በኋላ ላይ በዚህ ሂደት ለምሳሌ የተለያዩ contest ቢደረጉ፣ አቤቱታዎች ቢቀርብባቸው፣ ሂደቱ ላይ መሰረታዊ የሆነ ጉልህ የሚባል ችግር ቢፈጠር የሀገርም ሀብት እናባክናለን። እንደገና መልሰንም ደግሞ በጣም ብዙ ጊዜ ፈጅቶ ወጥቶ ድምፁን የሰጠውንም ማህበረሰብ ድምፅም ሳናከብር እንቀራለን ማለት ነው። ስለዚህ ለሁሉም ነው የሚጠቅመው። ለመንግስትም ይጠቅማል፣ በተለያየ መዋቅር ላይ ለሚሰሩ አካላትም ይጠቅማል፣ ለፓርቲዎችም ይጠቅማል፣ ለቦርዱም ይጠቅማል። በዚህ ሂደት ላይ ተስፋ አድርገው ለተሳተፉ ሲቪል ማህበራትም ይጠቅማል። ስለዚህ በተቻለ መጠን አሁንም ቢሆን በቀሩት ሰዓታት፣ በሚቀጥሉት ቀናትም ቆጠራ በሚካሄድበትም ወቅት ለቦርዱ ሰራተኞች፣ ለቦርዱ የአስፈጻሚዎች፣ ለቦርዱ የምርጫ ክልል ሰዎች ሁኔታውን መተው፣ እነሱ በተቻላቸው መጠን ድጋፍ አስፈልጎናል ብለው የጸጥታ ኃይልን በልዩ ሁኔታ ካልጠሩ በስተቀረ ሌሎቹን ጉዳዮች እንዳለ በእነሱ በኩል handle እንዲደረግ ማድረግ፣ ከነሱ ውጭ የሚያደርግ ማንኛውም አካል ካለ የምርጫ ሂደቱን እየጎዳው እንደሆነ ነው እንጂ ምንም የሚጠቅመው ነገር እንደሌለ ያንን በደንብ ማስገንዘብ ያስፈልጋል። ትላንትና ያለውን ለምሳሌ ብናይ የምርጫ ክልሎች ላይ መከፈት የሌለባቸው ሳጥኖች ተከፍተው ስላገኘን የምርጫ ክልሎቹ ላይ የሚደረጉትን ምርጫዎች ለ investigation ወይም ለውድድር ሲባል አራዝመናል ማለት ነው። ስለዚህ ከዛ አንጻር ስናየው እንደዚህ አይነት ነገሮችን ማድረግ ያው ጊዜያችንን ይወስድብናል፣ ንብረትንም የሀገር ሀብትንም ይነካል። ሁሉም ደግሞ እዛ ላይ የተሳተፉት እጩዎቻቸውን ያሳተፉት ሁሉም ፓርቲዎች ደግሞ በአንድም ሆነ በሌላ መልኩ ይጎዳሉ። ስለዚህ ከዛ በመነሳት በዋና ማድረግ ያለብን ነገር ብለን የምናስበውና አሁንም የምናሳስበው በተለያዩ ክልሎች ላይ ያሉ ድጋፍ ለመስጠትም አስበው ሊሆን ይችላል፣ ህገወጥነቱንም ሳያውቁ ሊሆን ይችላል። አንዳንዶች ደግሞ ህገወጥ እንደሆነም እያወቁ ያለማንም አቅጣጫ በራሳቸው ላይ ያደርጉትም ይችላሉ። ግን እነዚህ ነገሮች ጥንቃቄ ማድረግና የምርጫ ሂደቱን ከእንደዚህ አይነት ጣልቃ ገብነት በተሻለ ሁኔታ ነጻ በማድረግ ለአስፈጻሚዎቹ በመተው፣ አስፈጻሚዎቹ ደግሞ እርዳታ ከፈለጉ ይጠይቃሉ። እንደዚህ አይነት ችግር አለብን ብሎ ያን እርዳታ ሲጠይቁ ብቻ ድጋፍ በማድረግ ይቺን የቀረችውን ጊዜና የቆጠራውንና ደግሞ የውጤት ማሳወቁን ጊዜ በዛ መልኩ ማስተዳደር ያስፈልጋል ማለት ነውና በቦርዱ በኩል ያለው ነገር ይሄ ነው። ስናሳውቅም እያበረታታን ነው፣ እያሳሰብን ነው። እንዲህ አይነት ነገሮች ቀድመው ቶሎ መታረም ስላለባቸው ቶሎ መታረም ያለባቸውንም ነገር ለህዝቡ እያሳወቅን ነው። ለእነዚህ አመራሮች፣ በከፍተኛ ደረጃ ያሉ አመራሮችም ይሄን አይተው እነሱ የማያውቁት የተለያዩ ቦታዎች ላይ የተለያዩ ጉዳዮች የሚፈጠሩ ከሆነ ቶሎ ብለው የእርምት እርምጃ መውሰድ ይገባቸዋል ማለት ነው።
ምናልባትም ቅድም ካነሱት መረጃ ጋር ከሰጡት መረጃ ጋር ተያይዞ በተለይም በአዲስ አበባና በተለያዩ አካባቢዎች በእናንተ ግምገማ መሰረት ረጃጅም ሰልፎች አሉ። ለዚህም አንዱ ምክንያት ጠዋት የተፈጠረው ጉድለት ነውና አሁንስ በምን መልኩ ነው እየሄደው ያሉት?
አንዱ ምክንያት ጠዋት የተፈጠረው ጉድለት ነው። ሌላኛው ምክንያት ግን በአጠቃላይም እንዲሁ ደግሞ የመራጮች የድምጽ አሰጣጥ ሂደት ትንሽ ዘግየት ያለ፣ አንዳንድ ቦታዎች ላይ ሰዎች ረጅም ጊዜ ወስደው ነው የሚመርጡት። በተለይ ደግሞ የክልል ምክር ቤቶችን የምታይ ከሆነ የከተማ ምክር ቤቶች እጩዎቻቸው በጣም ቁጥሩ ብዙ ነው፣ በጣም ብዙ ነው። አንዳንዶቹ ጋር እያንዳንዱ ፓርቲ 14 14 አቅርቦ በጣም ብዙዎች አሉበትና ስለዚህ ከዛ አንጻር የክልል ምክር ቤት ምርጫን ሲያደርጉ ቀስ ብሎ የማድረግ አለ። ድጋፍ የሚፈልጉ ዜጎች አሉ።
ደጋፊዎቻቸውን ይዘው መጥተው እንደገና ከውጭ ጠርተው ድጋፍ እየተደረገላቸው ድምጽ የሚሰጡ አሉ። እነዚህ ሁላ የየራሳቸው የሆነ ሂደቱን የማዘግየት አዝማሚያም አላቸው። በተለይ ደግሞ አንዳንድ ቦታዎች ላይ የነዋሪዎች ቁጥር በጣም ከፍተኛ ነው። የነዋሪዎች ቁጥር በጣም ከፍተኛ ከመሆኑ የተነሳ ረጅም ሰዓትም የመቆየት ነገር አለ። ከዛ ውጭ በቁሳቁስ በኩል አሁን ያለብን ችግር የለም። በሁሉም ቦታዎች ላይ አስፈላጊ ቁሳቁሶች ደርሰዋል። ስለዚህ የሚቀረው ምንድነው? አስፈጻሚዎቹም እየሰሩ ነው። ሰው እስካላቸው ድረስ የድምጽ አሰጣጥ ሂደቱን ለማስፈጸም ከፍተኛ ጥረት እያደረጉ ነው። በምንም በኩል አስፈጻሚዎቻችን ሂደቱን የማቋረጥ ወይም ደግሞ ያለማድረግ እንደዚህ አይነት ችግር የለባቸውም። ዜጎችም ቢሆን በጣም በትዕግስት ረጅም ሰዓት ቆመው ባለው ሰዓት ድረስ ድምጽ ሰጥቼ እሄዳለሁ ብለው ቆመዋል። ስለዚህ በእኛም በኩል የድምጽ መስጫ ቀኑ ሰዓቱን ስናራዝም በሰዓቱ ላይ እነዚህ committed የሆኑ ቁርጠኛ የሆኑ ዜጎች ድምጻቸውን ሳይሰጡ እንዳይሄዱ በማሰብ ነው ማለት ነው። ስለዚህ የምናበረታታውን አስፈጻሚዎቹም ሰልፍ ላይ ያሉ ይህንን ሂደት ለመጠበቅ ከጠዋት ጀምሮ የወጡ ዜጎችን ድምጽ እንዲያሰጡ፣ ዜጎችም ሳይሰለቹ ሰልፍ ላይ ቢሆኑም እንኳን ምንም እንኳን 12 ሰዓት ላይ ሰዓቱ ቢጨመርም ሳይሰለቹ በተቻለ መጠን በጨዋነት ልክ ዛሬ ቀኑ ሙሉ ሲያደርጉት እንደነበረው ድምጻቸውን ሰጥተው እንዲሄዱና ድምጻቸውን ሳይሰጡ እንዳይመለሱ። ስለዚህ ሁለቱም በጋራ ይህንን ካደረጉ I think በሚቀጥሉት አጭር ሰዓታት ውስጥ በሚቀሩት ጉዳዮች ላይ ዜጎች ድምጽ ሰጥተው ይመለሳሉ ማለት ነው።
ምናልባት የመጨረሻ ጥያቄ ላንሳና በተለይም ቅድም ጉዳዩን አንስቼሎት እንደማያውቁት ገልጸውልኛል። በጋምቤላ አካባቢ ምርጫ ጊዜው ሳያልቅ ነው ሰዎች የተበተኑት የሚል ሀሳብ ተነስቷል። ከዚሁ ጋር ተያይዞ እንዲገልጹልኝ የምፈልገው ምናልባት ካሁን በኋላ ተጨማሪ ሰዓት የሚጨመርበት እድል ይኖራል ወይስ እናንተ ደግሞ እንደ plan B ወይም እንደ እቅድ ሁለት የያዛችሁት ነገር አለ የሚለውን እንጨርስ።
እንግዲህ እንደዚህ አይነት irregularities ወይም ጉልህ የሆኑ፣ በተለይ ጉልህ ከሆኑ ማለት ነው፣ ጉልህ የሆኑ የአሰራር ችግሮች ካሉ እንግዲህ የት ምርጫ ጣቢያ ላይ ነው፣ ምንድን ነው የተደረገው፣ ሰዎች ምርጫው ሳይጠናቀቅ ለምንድን ነው የተበተኑት የሚሉትን ነገር ማየት ይቻላል። ጉልህ ነው ወይ ይሄ ችግር? ጉልህ ሆኖ ከተገኘ እንዴት ነው ድምጻቸውን እንደገና መስጠት የሚችሉበት መንገድ የሚታየው? በማን ስህተት ነው ደግሞ ይሄ የሆነው የሚለውን ነገር ቦርዱ እያጣራ የሚያይ ይሆናል። አሁን blank ስለሆነ comment ለማድረግ ያስቸግራል እንጂ አንድ በአንድ እዚህ ምርጫ ጣቢያ ላይ እንዲህ አይነት ችግር ካለ ወይም እንደዚህ ምርጫ ክልል ላይ እንዲህ አይነት ችግር አለ ከተባለ ያው ከእስከ ዛሬ ስናደርግ የነበረው በእነዚህ በእነዚህ ችግሮች የተነሳ እነዚህን ጉዳዮች እንደዚህ እያደረግን እያረምን rectify እያደረግን እንሄዳለን የሚለውን ነገር እያሳወቅን እንሄዳለን ማለት ነው። ግን በዋናነት ምንድን ነው እሱ እንደዚህ አይነት ሪፖርቶች ካሉና የህግ ጥሰት ከሆኑ፣ በአግባቡ ካልተስተናገዱ፣ በአስፈጻሚዎችም ሊሆን ይችላል በሌሎችም አካላት ጣልቃ ገብነትም ከተፈጸመባቸው ታይቶ ይሄ የአሰራር ችግር ስላለው በዚህ መልኩ መሻሻል አለበት የሚሉ ጉዳዮችን ቦርዱ የሚያስቀምጠው አቅጣጫ ነው የሚሆነው። አንዳንድ ጊዜ በምርጫ ክልል ደረጃ ሊሆን ይችላል፣ አንዳንዴ ደግሞ ምርጫ ጣቢያዎች ብቻ ሊሆኑ ይችላሉ ማለት ነው። ስለዚህ ግን እንደዛም ቢሆን የትኛው ጣቢያ ላይ ምንድን ነው የተከናወነው የሚለውን ነገር እናያለን። አሁን የመጨረሻውን የምሽቱን በተለይ ከተራዘመ በኋላ ያለው እያንዳንዱ desk አለው። በነገራችን ላይ እያንዳንዱ ክልል ማስተባበሪያ desk አለው ማዕከል ላይ። እያንዳንዱ desk ላይ የመጡ ችግሮችን፣ ሪፖርት የተደረጉ ጉዳዮችን ቦርዱ እያየ ነው። ስለዚህ እሱ ላይ አይቶ እንግዲህ የመጨረሻው ውሳኔው የተደረገባቸው ነገሮች እነዚህ ናቸው። በአጠቃላይ ሂደቱ ላይ ደግሞ የደረሰበትን መደምደሚያ የሚያሳውቅ ነው የሚሆነው ማለት ነው።
እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾች።